ይቅርታ ስለተቋረጠብኝ ይቅርታ ጠይቃለሁ። መቼም ስለ ሀገር ስለ አንዳንድ ነገር ስንል ሁሌም ጥፋት ይገጥማል። በዚህ ጉዳይ ላይ አጠር ያለ መልእክትን ለማተላለፍ ስል ተቋርጦብኝ ነው። ስለዚህ እችን አጭር ግጥሟን ልጀምርና ያጋጠመውን ሁኔታ ላንብላችሁ። ጠለምት ልጁን በላ፣ ጎንደር ልጁን በላ፣ ረጅም ከሆነው የወገኑን ገላ፣ ሰው የወለደውን በመከራ ምጦ እንዴት ይሸወዳል በሕፃናት ጡጦ። በል እንግዲህ ቻለው ስደት መከራህን፣ በልተህ ጨርሰሃል ጋሻ መከታህን። ሮሮ አታብዛ ተሰደድኩ አትበለኝ፣ ታረድኩኝ አትበለኝ፣ ገደሉኝ አትበለኝ፣ እንዲሁ ነበረ አንተ እኔን ስትገለኝ፣ ተረኛ ሁነሃል ና በለኝ ተከተለኝ ብሎ እየውልህ እኔ የአብን ታዛቢ ነበርኩ። ከታዛቢዎች አንዱ የዋልኩትም ያው ጎጡን ልተወው፣ ምክንያቱም የአካባቢ ጎጡ ቢጠቀስ እንግዲህ ምን እንደሚገጥመው ሁሉም ስለሚያውቀው እና ተብሎ ተከፍሎ ከሁለት ጣቢያ ስለነበረ እኛ የነበርነው አመራሮች ገብተው በየጊዜ ተደራጅተው አምፖልን ያለውን ምልክት መምረጥ ያሉ ሲቀሰቅሱ ነው የዋሉት። ይህ ሲያደርጉ የነበሩት የአካባቢው ካድሬዎች፣ የአካባቢው ተወላጅ አገር ሽማግሌዎች፣ የአካባቢው ብልጽግና ያቋቋማቸው አባላቶች ስለነበሩ አምፖልን ምረጡ እያሉ ሰልፈኛውን እየተጠጉ ሲያማክሩ ነበሩ። በዚህ አማካኝ አስተባባሪዎች ስንናገር ፖሊሶች እየመጡ አስፈራሩን። አማራጫችን ሌላ ስላልነበረ እያበቃ ምርጫውን መታዘብ ነበር። ከምሸቱ 1 ሰዓት ከ30 ምርጫው አቆመ። ቆጠራ ጀመርን። ከመቆጠራችን በፊት የቅሬታ ፎርም ያስፈልገናል ስንል ፎርሙ ጠፍቷል ተባልን። ከዛም እንደሚመለከተው ቃለ ጉባኤ ተይዞ ፈርመናል። ድምፅ ስንልም ጥቅል የሰውን ድምፅ 50 50 ፍሬ እየቆጠርን ድምፅ ከለየን በኋላ ታሸገ። ከታሸገ በኋላ ወደ ወረዳው ፖሊስ ሄደ፣ አስረከብን። ከተለያየ ከዛም ለምን እንደሆነ ባናቅም ከፖሊስ ጣቢያ በመሄድ ከፍተው ሁለተኛ ቆጠራ ከኛ በኋላ ሊሆን ተችሏል። ስለዚህ ከኛ በኋላ የተደረገው ፖሊስ ከተረከበ በኋላ የተደረገው ቆጠራ ትልቅ የመጭበርበር ስራ ተሰርቷል። እኛ በህጋዊ መልኩ የቀኑን ውሎ በግፍ ከተፈጸመብን በኋላ ካስረከብነ ለፖሊስ ካበቃን በኋላ እንደገና እነዚህ አካላቶች ፖሊስ ጣቢያ ሂደው የታሸገውን ፈተው እንደ አዲስ ቆጥረው ምንና እንዴት እንዳደረጉት የምናውቀው ነገር የለም። ስለዚህ በጠለምት ውስጥ ብዙ ያልተሰራበት ስራ አለ ተብሎ ይሄን መልእክት እዛው ታዛቢ የነበሩ ሰዎች አድርሰውናል። ስለዚህ የጠለምት ህዝብ ለሚመጣው ችግርም ለሚመጣው ልማትም አሜን ብለህ መቀበል አለብህ። ልማቱ ለማም አልለማም በጋራ ማየት ነው የሚሆነው። ያም ሆነም ግን ለወደፊቱ ህይወትህም ልታውቅበት ይገባል። የጠለምት ህዝብ፣ የጠለምት ባላባት መሆን የነበረበት የድሮ የአባቶችን ታሪክ የአባቶችን ርስት ማስከበር ጉልት መያዝ ነበረብህ። ስለዚህ ያንን ታሪክ ረስተህ በጥቅምና በተለያየ ምክንያት ተደልለህ ይሄን ተግባር ካደረግክ ይብላኝ ለአንተ፣ ምንም ማድረግ አይቻልም።
ስለዚህ ያለፈው ስላለፈ ለሚመጣው መከራና ስቃይም እንግዲህ ልማትም ሊሆን ይችላል በጋራ መቀበል ነው። እኛም ይሄ ነገር እንዳይመጣ ለዘመናት ብቻችን ከህዝቡ ተለይተን ድምፅ እየሆን እየጮህን ቆይተናል። ነገር ግን ሰሚ የለም። የተለያዩ የፖለቲካ ፓርቲዎችም በጠለምት ላይ ትልቅ ስራ ሊሰራ ይገባል። ይሄ ነገር የጠለምት ህዝብ አሁን ብልጽግና መምረጥ ብቻ ሳይሆን ያለው አዝማሚያም አቋሙ ህዝቡ ያልተስተካከለ ቦታ ላይ ቆሞ ያለው። ይሄ ነገር ከተረጋጋ በኋላ ነገ ከነገ በኋላ የሚመጣው የህገ መንግስት የማስከበሩ ጉዳይ ጠለምት በአርሰ ውሳኔ የሚባለው ነገር አንዳንድ የሚስተካከል ከሆነ የጠለምት ወረዳ የት እንደሚሄድና ወደ የት እንደሚሆን ሊረዳው አልቻለም። ስለዚህ ይህን ህዝብ ትልቅ የማንቂያ ስራ መሰራት አለበት ብዬ አምናለሁ። ነገር ግን ይሄ ነገር ይሄ ቢሆንም እኛ አንተኛም። በተቻለ አቅማችን እስካሁንም ብቻችን እየጮህን ነው። አሁንም ድምፅ እየሆነ እየጮህን ያለው ይሄን ነገር ላልሰሙም አሰሙ። በተለይ ለዚህ ጭቁን ህዝብ ምንም የማያቅ፣ ሰሚ የሌለው፣ የኔባይ ተቆርቋሪ የሌለው፣ እንደ ዕውር እየተመራ እየተጎተተ ገደል እስኪገፉ ድረስ የሚከተል ህዝብ ትክክለኛ የራሱን ምርኩዝ ይዞ መርምሮ እንዲራመድ የማድረግ ስራ መቻል የኛ የልጆቹ ፋንታ እስከሆነ ድረስ እኛ ልጆቹ በተለያዩ ዓለማት ያለን የአካባቢ ተወላጆች ይህንን ህዝብ በማንቃት ድምፅ በመሆን